እንዴት ቆይታችኋል ተመልካቾች? 7 ሰዓት ሆኖ ዜና ኢትዮጵያ የአጀንዳ ጉዳዩንና ሌሎች ሰፊ ዘገባዎችን ከሀገር ውስጥም ከውጭም አካቶ አሁን ተመልሷል።
መታሰቢያ ደረጀ፣ እኔ ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እንመራለን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ አበይት ነጥቦቹን እናስቀድማለን።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በባህር ዳር ዓለም አቀፍ ስቴዲየም ቅጥር ግቢ ውስጥ አረንጓዴ አሻራቸውን አኖሩ።
የደቡብ ምዕራብ ኢትዮጵያና የአፋር ክልሎች ምክር ቤቶች ጉባኤያቸውን ዛሬ ማካሄድ ጀመሩ።
በመከላከያ ሰራዊት የዳሎል ማዕከላዊ ዕዝ ዓመታዊ በዓል ማጠቃለያ ዝግጅት በጅማ ከተማ እየተካሄደ ነው።
በኦሮሚያ ክልል ባሌ ዞን ያለውን የቱሪዝም አቅም ለማስተዋወቅ የተጠናከረ ስራ ሊሰራ ይገባል ሲሉ በሆቴል ስራ ላይ የተሰማሩ ባለሀብቶች ተናገሩ።
ከውጪ ከዩክሬን ሰው አልባ አውሮፕላኖች ጥቃት በኋላ የሞስኮ አየር ማረፊያዎች ለተወሰነ ጊዜ ዝግ ሆነው መቆየታቸው ተገለጸ።
ኢትዮጵያ የ2029ን የአፍሪካ ዋንጫ ማስተናገድ ይገባታል ሲል ሴኔጋላዊ ኮከብ አልሃጂ ዲዩፍ ተናግሯል። ከውጭ ለስፖርት ዓለም አቀፍ የመረጥነው ጉዳይ ነው።
በዜና ኢትዮጵያ ቆይታችን ሰፊ ጉዳዮችን እናነሳለን። ተመልካቾቻችን አብራችሁን ስለምትቆዩ አስቀድመን እናመሰግናለን። የተለያዩ ሁነቶች ላይ ባልደረቦቻችን ይገኛሉ። በተመረጡ ጉዳዮች ላይም ተጨማሪ ሀሳብ የሚያጋሩን እንግዶችን ጋብዘንላችኋል። የት የት አካባቢ ያሉ ባልደረቦቻችን የሚለውን ስንመለከት አሸናፊን እናገኘዋለን ከባህር ዳር። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በባህር ዳር ዓለም አቀፍ ስቴዲየም ቅጥር ግቢ አረንጓዴ አሻራቸውን አኑረዋል። በዛ አካባቢ ያለው አጠቃላይ ሁነት ምን መልክ አለው የሚለውን ከአሸናፊ ጋር ቆይታ እናደርግበታለን። ሌላኛው ባልደረባችን ይመር አደምም በቀጥታ መስመራችን ላይ ነው የሚገኘው። ቀደም ሲል የጠቆምናችሁ የደቡብ ምዕራብ ኢትዮጵያ ክልል ምክር ቤት መደበኛ ጉባኤውን እያካሄደ ነው የሚገኘው። ምን ምን ጉዳዮች ተዳሰውበታል፣ ምንስ ይጠበቃል የሚለውን ከይመር እንሰማለን። መስከረም ቸርነትንም በድጋሚ እናገኛታለን። የኢትዮጵያ ብሔራዊ ምርጫ ቦርድ የተሻሻለውን የምርጫ ስነ ምግባር አዋጅ በተመለከተ ዛሬ ለመገናኛ ብዙኃን ባለሙያዎች ማብራሪያ ሰጥቷል። በማብራሪያው የዳሰሳቸው ጉዳዮች ምንድን ናቸው በሚለው ላይ ነው ከመስከረም ጋር ቆይታ የምናደርገው። በሌላ መልኩ ሳሙኤል ወርቃየሁም እንዲሁ ወደ በኋላ ላይ ይቀላቀለናል። ከአጀንዳ ጉዳያችን ጋር ተያይዞ የቱሪዝም እንቅስቃሴን ዛሬ መነሻ አድርገን ሰፊ ጉዳዮችን እንዳስሳለን። በአማራ ክልል ያለው የቱሪዝም እንቅስቃሴ ምን መልክ አለው? ከሳሙኤል እንሰማለን።
ሌላኛው ባልደረባችን ሞላ ለማየሁ አለ። በመከላከያ ሰራዊት የዳሎል ማዕከላዊ እዝ ዓመታዊ በዓል ማጠቃለያ ዝግጅት በጅማ ከተማ እየተከበረ ይገኛል። ከመከላከያ ሰራዊቱ አቅም ግንባታ አኳያ የተላለፉ ዋና ዋና መልእክቶች ምንድን ናቸው? የሚያጋራን ይሆናል። ተመስገን ተስፋዬም ይታየኛል። የደቡብ ኢትዮጵያ ክልል ከተሞች የልማት እንቅስቃሴን በተመለከተ ያሉ መረጃዎችን እያጋራን ቆይታ የሚያደርግ ነው የሚሆነው። ሌላኛው ባልደረባችን አስማረ ብርሃኑም አለ። ተቋማት ለተገልጋይ እርካታ በእቅዳቸው ልክ ጥራትና ፍጥነት ያለው አገልግሎት እንዲሰጡ ለማድረግ እየተሰሩ ያሉ ስራዎችን በተመለከተ መረጃዎችን እያጋራን ቆይታ የሚያደርግ ይሆናል። እንግዳችን አሉ እንቁ ሙሉጌታ የቱሪዝም ጸጋዎችን በተመለከተ ወደ በኋላ ላይ ተጨማሪ ምላሽና ማብራሪያ እየሰጡን ቆይታ የሚያደርጉ ይሆናል።
አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ወዳደረግናቸው ዘገባዎቻችን እናልፋለን። በቀጥታ መስመር ላይ የሚገኙ ባልደረቦቻችንን ተጨማሪ ማብራሪያዎችን ነው የምንጠይቃቸው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በባህር ዳር ዓለም አቀፍ ስቴዲየም ቅጥር ግቢ አረንጓዴ አሻራቸውን አኖሩ። ምክትል ጠቅላይ ሚኒስትሩ በመልእክታቸው አረንጓዴ አሻራችን እንደ ሀገር የውበት ምንጭ፣ የኢኮኖሚ ተደማሪ አቅም ይሆናል ብለን አቅደን እየሰራን ነው፣ በውጤት ፍሬ አፍርቶም እየታየ ነው ሲሉ ተናግረዋል። በባህር ዳርም የአረንጓዴ አሻራ ስራ በዘንባባዎችና በልምላሜዎቿ የተዋበችውን ከተማ ይበልጥ የተዋበች መዳረሻ የሚያደርጋት ነው ያሉት ምክትል ጠቅላይ ሚኒስትሩ ለሀገራዊ የአረንጓዴ አሻራችን በተባበረ ክንድ እንትጋ ሲሉም ጥሪ አቅርበዋል። በአረንጓዴ አሻራ መርሃ ግብሩ የክልሉ ርዕሰ መስተዳደር አረጋ ከበደን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች ተሳትፈዋል። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያዎችን ሊሰጠን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ እንዴት ውለሃል? ምክትል ጠቅላይ ሚኒስትሩ ጉብኝታቸውን ጨምሮ በዛሬው ዕለት የአረንጓዴ አሻራ መርሃ ግብራቸውን አኑረዋልና አጠቃላይ የነበረው ሁኔታ ምን መልክ አለው?
አመሰግናለሁ። እንደምንውላችኋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል በጥቅሉ የአረንጓዴ አሻራ መርሃ ግብሩን ጨምሮ አጠቃላይ የተቋማት ግንባታና የልማት ስራዎችን ሂደት ስለመመልከት ባህር ዳር ነው የሚገኙት። በዚህ ቆይታቸው በተለይ ደግሞ በዋነኛነት በክልሉ ትኩረት የተደረገበት የፍትህ ተቋማትን ግንባታ ላይ የተለያዩ ስራዎችን ተመልክተዋል። እንደምናስታውሰው ትናንትና የክልሉ ጠቅላይ ፍርድ ቤት እድሳትና እንዲሁም ደግሞ አዲስ ህንፃን አስመርቋል። የዲጂታላይዜሽን የፕሮጀክቶችን ምረቃ ተከናውኖ ነበረ። ከዚያ ባለፈ ደግሞ አሁን ላይ በሂደት ላይ የሚገኘው የክልሉ የፖሊስ ቢሮንም እንዲሁ አጠቃላይ የስራ ሂደትን ተመልክተዋል። የአማራ ክልል ፖሊስ አዲስ ህንፃውን በእድሳት ላይ የሚገኝ ህንፃውንም እንዲሁ እያከናወነ ነው የሚገኘው። አጠቃላይ የሱ የስራ ሂደትም ምን ይመስላል? አጠቃላይ በተለይ በክልሉ ይነሳ የነበረውን የፍትህ ጥያቄ ችግሮች በመቅረፍ ረገድ ተቋማቱ በምን አይነት ቁመና ላይ ይገኛሉ የሚለውንም ተዘዋውረው ተመልክተዋል። ይህ እንግዲህ በመንግስት ልዩ ትኩረት እንደተሰጠበት ማሳያ ነው። በተደጋጋሚ መንግስት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ በክልሉ የሚከናወኑ ነገሮች በትኩረት ተሰጥቶባቸው እየተሰራና እየተገመገሙ መሆናቸውን እናውቃለን። ምክትል ጠቅላይ ሚኒስትሩም ተመሳሳይ ይህኑ ነው እያከናወኑ ያለው። ከዛ ባለፈ ደግሞ በባህር ዳር ከተማ እየተከናወነው ያለውን የኮሪደር ልማት ስራ ማንሳት ይቻላል። ይህ የኮሪደር ልማት ስራም ከጊዜ ወደ ጊዜ የተለያዩ ለውጦች እየመጡበትና ወደ ተሻለ ውበት ባህር ዳርን እያጎናጸፋት እንደሚገኝ ማየት ተችሏል። አጠቃላይ በምልከታቸው ነው መመልከት የቻሉት። ከዛ ባለፈ በምሽትም ጭምር ተንቀሳቅሰው በምሽት ላይ ባህር ዳር ምን አይነት ውበትን እየተጎናጸፈች ነው የሚለውንም እንዲሁ ለመመልከት ችለዋል። አጠቃላይ የሚሰሩ ስራዎች ግን በተለይ በአንድ በኩል ሰላምን በማረጋገጥ ላይ የሚሰራው ስራ እንዳለ ሆኖ በሌላ በኩል ደግሞ ልማቱ አለመጓደሉና በዛው ሂደት ውስጥም ውጤታማ የሆኑ ስራዎችን እየተሰሩ መሆናቸውን ነው የተመለከቱት። ዛሬ ማለዳ ደግሞ የአረንጓዴ አሻራ መርሃ ግብር በዚህ በባህር ዳር በተለይ እንደ ሀገር ትልቅ ኩራት በሆነው በባህር ዳር ዓለም አቀፍ ስቴዲየም ቅጥር ግቢ ውስጥ ነው የአረንጓዴ አሻራ መርሃ ግብር የተከናወነው። በአረንጓዴ አሻራ መርሃ ግብሩ ላይ ቀደም ብሎ እንደተነሳው በተለይ የርዕሰ መስተዳድሩ አረጋ ከበደ ያነሱት ነገር ምንድን ነው? አጠቃላይ የምናከናውናቸው ስራዎች እንደ ሀገርም ትልቅ ኢኮኖሚ እንደ ክልልም ደግሞ ትልቅ ኢኮኖሚን ሊያስገኙልን የሚችሉ ውጤታማ ስራዎችን እያገኘንባቸው ናቸው። የአረንጓዴ አሻራ መርሃ ግብሩም በክልሉ ተጠናክሮ ይቀጥላል። የሚሰሩ ስራዎች እንዳለ በጋራና በትብብር የሚሰሩ ናቸው። ከ2.5 ቢሊዮን በላይ ችግኞችን ለመትከል ታቅዷል። እነዚህ ስራዎች ደግሞ የተሻለ ነገርን ለማግኘት የሚያስችል ስለመሆኑ ነው ያነሱት። እነዚህ ስራዎቻችንን ነገም ቢሆን አጠናክረን እንቀጥላለን። ሰላም ማስከበሩ ላይ ብቻ አንበረታም። ከሰላም ማስከበሩ ባለፈ የልማት ስራዎችንም አጠቃላይ ሁሉንም እንቅስቃሴዎች አጠናክረን እንሄዳለን የሚል ሀሳብ ነው ያነሱት። በጥቅሉ የምክትል ጠቅላይ ሚኒስትሩ አጠቃላይ የባህር ዳር ጉብኝት ይህንን ነው የሚመስለው።
አሸናፊ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ። ከዚሁ ጋር በተገናኘ በዚሁ የአረንጓዴ አሻራ መርሃ ግብር ላይ የተገኙት የአማራ ክልል ርዕሰ መስተዳድር አረጋ ከበደ ሰላም፣ ልማትና መልካም አስተዳደር የሚነጣጠሉ አለመሆናቸውን በማንሳት መልእክት አስተላልፈዋል።
በመላ የክልላችን አካባቢዎች በ22ቱም ዞኖችና ከተማ አስተዳደሮች በ266 ወረዳና ክፍለ ከተሞች ላይ የተከላ ፕሮግራም እየተካሄደ ነው ያለ። ይሄ ከሐምሌ 1 ቀን ጀምሮ ላለፉት 2 ሳምንታት ያለማቋረጥ የአረንጓዴ አሻራ ፕሮግራም ወይም ደግሞ ችግኝ የመትከል ስራ እየሰራን ነው የምንገኘው። በክልላችን እንደ ወትሮ ሁሉ የልማትን፣ መልካም አስተዳደርን እና ሰላም ማስከበርን ከፍተኛ ትኩረት ሰጥተን እየሰራን ያለ ነው። በመጨረሻም በክልላችን የሕግ የበላይነት የተረጋገጠበት፣ ሰላም የሰፈነበት፣ እንደገናም ደግሞ ልማትም የተረጋገጠበት፣ ከዚህ ልማት ደግሞ ሕዝባችን ፍትሐዊ በሆነ መንገድ ተጠቃሚ የሚሆንበትን ስርዓትና አጠቃላይ የህዝብና የመንግስት ግንኙነት መልካም እንዲሆን ደግሞ የመልካም አስተዳደር ስራዎችን ውጤታማ በሆነ መንገድ ለመስራት እየተንቀሳቀስን ያለንበት፣ ወደፊት በዚህ ላይ አተኩረን የምንሰራበት ይሆናል ማለት ነው።
ዜናዎቻችን እንደቀጠሉ ናቸው። በቀጥታ መስመራችን ካሉ ባልደረቦች ጋር ያለን ግንኙነትም እንደዛው። በክልሉ የዞን የወረዳና የቀበሌ ምክር ቤቶች ጉባኤያቸውን ከማካሄድ አንጻር ክፍተቶች እንዳሉባቸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ገለጸ። በሌላ በኩል በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሕዝቡን በማስተባበር የተለያዩ መሰረተ ልማቶችን በመገንባት ውጤት የተገኘበት ዓመት ስለመሆኑ ምክር ቤቱ ጠቁሟል። የክልሉ ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን በታርጫ ከተማ ማካሄድ ጀምሯል። በጉባኤው የ2017 የበጀት ዓመት የአፈጻጸም የተፈጸሙ ስራዎችና የስራ አፈጻጸም ሪፖርት፣ የ2018 የበጀት ዓመት እቅድ፣ የጠቅላይ ፍርድ ቤት የዋና ኦዲተር መስሪያ ቤት ሪፖርቶችና እቅዶች ውይይት ይደረግባቸዋል ተብሎ ይጠበቃል። እዚህ ጉዳይ ላይ እንቆያለን። ዘጋቢያችን ይመር አደም ታርጫ ይገኛል። በቀጥታ መስመራችን የምክር ቤቱን ቆይታ ሊነግረን ይገኛል። ሰላም ላንተ ይመር፣ እንደምን ቆየህ? በ2017 ያለፈው የበጀት ዓመት ልንለው እንችላለን በስኬት የተነሱ ዋና ዋና ጉዳዮች ምንድን ናቸው? ተግዳሮቶችስ በተለይ የክልሉን ሕዝብ በልማት፣ በዲሞክራሲ፣ በኢኮኖሚ ተጠቃሚ ለማድረግ እንደዚሁም የ2018 እቅድ አፈጻጸም ላይ የተነሱ ሀሳቦች ካሉ ልትነግረን ትችላለህ?
በዋናነት ምክር ቤቱ በረፋድ ውሎው በመጀመሪያ ጉባኤውን ሲጀምር የራሱን የምክር ቤቱን የ2017 እቅድ አፈጻጸምና የቀጣይ 2018 እቅድ ሪፖርት በማቅረብ ነው። በዋናነት እንግዲህ በዚህ ባቀረበው አፈጻጸምም በዞን የወረዳና የቀበሌ ምክር ቤቶች ጉባኤያቸውን በሚጠበቀው ደረጃ በማድረግ ረገድ ክፍተቶች የሚስተዋልባቸው ናቸው ብሏል። እነዚህ የታችኛው ምክር ቤት ልንላቸው እንችላለን። እነሱ ደግሞ ጉባኤያቸውን በሚፈለገው ደረጃ ለማድረጋቸው ሕዝብ በቀጥታ የሚመለከተው ጉዳይ የሕዝብ ጉዳዮችና የህዝብ ጥያቄዎች የሚንሸራሸሩባቸውና የሚነሱባቸው መድረኮች ስለሆኑ ይህ በትኩረት ሊሰራበት የሚገባ ነው። እስካሁን ድረስ መሻሻሎች የነበሩ ቢሆንም ግን አንዳንዱ ወደ ኋላ የመመለስ እንዲሁም ደግሞ ለውጦች የሚስተዋሉበት ቢሆንም ነገር ግን በሚፈለገው ልክ አይደለም ጉባኤዎች መካሄድ ያለባቸው ሳይንጠባጠቡና ሳይቆራረጡ ብሏል። ምክንያቱም ጉባኤው መካሄዱ ዘርፈ ብዙ ጥቅም ነው ያላቸው። አንደኛ የህዝብ ጉዳዮችና የህዝብ ጥያቄዎች የተለያዩ የመሰረተ ልማት የሚሆኑ የኢኮኖሚ ወይም ደግሞ ማህበራዊ ጉዳዮችም ጥያቄዎችና ምላሾች የሚነሱበት ስለሆነ ቀጥታ የህዝብ መድረኮች እስከመሆናቸው መጠን እነዚህ በሚፈለገው ልክ መካሄድ ያለባቸው ነው ያለው። በሌላ በኩል ደግሞ እንደ ስኬት ያነሳው ምክር ቤቱ ህብረተሰቡን የልማቱ ተሳታፊ አድርጎ ከልማቱ ተጠቃሚ እንዲሆን የተሰሩ ስራዎችና ህብረተሰቡን በማስተባበር የተሰሩ ስራዎች የኢኮኖሚ ማህበራዊ ተጠቃሚነትን በማምጣት ረገድ እንዲሁ ስኬቶች የተመዘገቡበት አመት ነው ማለት ይቻላል ብሏል በሪፖርቱ። ከዛ ባሻገር ደግሞ የክልሉም ህብረተሰቡን አሳታፊ የማድረግና ሰላምና ጸጥታውን የማጽናት እንዲሁም ደግሞ የተለያዩ የስራ እድል ፈጠራዎችም የተከናወኑበት አመት ነው ብሏል። በቀጣይ እነዚህ ትኩረት ተሰጥቷቸው የሚሰሩ ጉዳዮችን ብሎ ያነሳቸው አሉ። ለምሳሌ ክልሉ የወባ በሽታ ስርጭትን በመከላከል ረገድ የተለያዩ ጥረቶች ይደረጋሉ፣ ግን በቂ አይደለም። ክልሉ ላይ ካለው የጉዳዩ አሳሳቢነት ሁኔታ ይህ በትኩረት መሰራት አለበት። ቀጣይ የቤት ስራ ሆኖ የሚመለከታቸው አካላት አስፈጻሚው አካላት የሚሆን ምክር ቤቱ በትብብርና በቅንጅት መስራት አለበት ብሏል። ከዛ ባሻገር ደግሞ የጤና ሽፋኑንም እንዲህ በማሳደግ ረገድ በተለያዩ አካባቢዎች የሚገነቡ የመጀመሪያ ደረጃ ሆስፒታል የሚሆኑ የጤና ተቋማትም የሚበረታቱ ናቸው። እነዚህ ተጠናክረው መቀጠል አለባቸው። የመድኃኒት አቅርቦትና የሌሎችም ቢሆኑ በዚያው ልክ መታየት ያለባቸው ጉዳዮች ናቸው ብሏል ምክር ቤቱ። ከዛም ባሻገር እንግዲህ የክልሉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት የ2017 አፈጻጸም እቅድም በክልሉ ርዕሰ መስተዳድር የዶክተር ኢንጂነር ነጋሽ ዋጌሾ ቀርቦ ሲያደምጥ ነው የቆየው። አሁን ለምሳ ሰዓት የወጡ ቢሆንም እንግዲህ ይህንን ካደመጡ በኋላ የምክር ቤት አባላትም የክልሉ እንደ ጥያቄ የሚነሱና ትኩረት ሊደረግባቸው የሚገቡ ጉዳዮች ይነሳሉ ተብሎ ነው የሚጠበቀው። ሰለሞን።
ባልደረባችን ይመራደም ከስፍራው በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
የአፋር ክልል ርዕሰ መስተዳደር አወል አርባ የሰመራ የኮሪደር ልማት ስራ ከ65% በላይ ስለመጠናቀቁ አስታወቁ። ርዕሰ መስተዳደሩ ባቀረቡት የ2017 በጀት ዓመት የስራ አፈጻጸም ሪፖርት እንደገለጹት በበጀት ዓመቱ ከ124 ሺህ በላይ ሄክታር መሬት በዘር በመሸፈን ከ4.8 ሚሊዮን በላይ ኩንታል ምርት መሰብሰብ ስለመቻሉ አንስተዋል። የአፋር ክልል ምክር ቤት አራተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን እያካሄደ ነው የሚገኘው። በዚህ ጉዳይ ላይ በሰመራ የሚገኘው ባልደረባችን ሁሴን መሐመድ ተከታዩን ዘገባ አድርሶናል።
አመሰግናለሁ። እንግዲህ በዛሬው ዕለት የአፋር ክልል ምክር ቤት አራተኛ የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄድ ጀምረዋል። በዛሬ እንግዲህ በተጀመረው ጉባኤ ላይ እንግዲህ የአፋር ክልል ርዕሰ መስተዳድር ለምክር ቤት አባላቱ የ2017 በጀት ዓመት የስራ አፈጻጸም ሪፖርት አቅርበዋል። እንግዲህ ርዕሰ መስተዳድር አወል አርባ ባቀረቡት ሪፖርት ላይ በተለይ በሶስት ክላስተሮች ነው ያቀረቡት ሪፖርቱም። በዚህ መሰረትም በመጀመሪያው በመልካም አስተዳደር ዘርፍ ላይ በተለይ በሰላም ዙሪያ ላይ በተለይ የአፋር ክልል ከተለያዩ አጎራባች ክልሎች ጋር የሚገናኝ ክልል በመሆኑ በተለይ የህዝብ ለህዝብ ግንኙነት ስራዎችን በማጠናከር በተለይ የተለያዩ ዞን ከዞን የሚገናኙ ከኦሮሚያ ክልል ከአማራ ክልል ጋር የሚገናኙ ወረዳዎች ላይ የህዝብ ለህዝብ ግንኙነቶችን በማጠናከር ህዝቡ ዘላቂ ሰላም ከማግኘት አኳያ ሰፊ ስራዎች መሰራታቸውን ነው ርዕሰ መስተዳድሩ በመጀመሪያው ጉባኤ በመጀመሪያው ዕለት ላይ ያነሱት። እንግዲህ በመቀጠል እንግዲህ በክልሉ በጣም ከተሰራባቸው ከኢኮኖሚ ክላስተር ውስጥ በዋናነት ያነሱት ርዕሰ መስተዳድሩ የግብርናው ዘርፍ ነው። እንግዲህ እንደሚታወቀው የአፋር ክልል ከለውጡ ዓመታት በፊት ከ53 ሺህ ሄክታር በላይ በዘር የማይሸፈንበት ሁኔታዎች እንደነበሩ ያነሱት ርዕሰ መስተዳድሩ ከለውጡ ዓመታት ወዲህ በተለይ በ2017 በጀት ዓመት ከ124 ሺህ ሄክታር በላይ በዘር በመሸፈን ከበርካታ ለውጦች መምጣታቸውን ነው ርዕሰ መስተዳደሩ ያነሱት። ከዚህ በተጨማሪ ደግሞ የክልሉን የራሱን ገቢ ከማሳደግ አኳያ ሰፊ ትኩረት ተሰጥቶ በተለይ በዘንድሮ ዓመት ከ6.4 ቢሊዮን በላይ ገቢ መሰብሰብ መቻሉን ነው ያነሱት ርዕሰ መስተዳድሩ። እንዲሁም በተለይ የክልሉን ያለውን የተፈጥሮ ሀብት ታሳቢ በማድረግ በተለይ ለኢንዱስትሪ ዘርፉ ሰፊ ትኩረት በመስጠት በዘንድሮ ዓመት 7 የሚሆኑ ትላልቅ ፋብሪካዎችን ወደ ስራ በማስገባት አሁን ላይ ስራ ጀምረው ይገኛሉ። ከነዚህም ውስጥ የጨው እና የተለያዩ ፋብሪካዎች ይገኛሉ። ርዕሰ መስተዳድሩ እንደጠቀሱት እንግዲህ በመቀጠል እንግዲህ በእነዚህ በተመረቁ ፋብሪካዎች አማካኝነት በርካታ ወጣቶች እንዲሁም ስራ አጥ የነበሩ ወጣቶች በቋሚነት የስራ እድል ማግኘታቸውን ነው ያነሱት። ከዚህ በመቀጠል ደግሞ በዘንድሮ ዓመት የኢንቨስትመንት እንቅስቃሴ በከፍተኛ ሁኔታ እድገት ማሳየቱን ተከትሎ በተለይ ከ158 በላይ የሆኑ ትላልቅ ካፒታል ያላቸው ኢንቨስተሮች ፍቃድ ተሰጥቷቸው ወደ ስራ መገባታቸው ነው ርዕሰ መስተዳድሩ ባቀረቡት ሪፖርት ላይ ያነሱት። በመቀጠል እንግዲህ በተለይ በማዕድን ዘርፍ ላይ እንዲሁም ደግሞ በቱሪዝም ዘርፍ ላይ ከፍተኛ የሆነ ንቅናቄ ማግኘቱን በዚህ ዓመት ያነሱት ርዕሰ መስተዳድሩ በተለይ ከ400 በላይ የሚሆኑ ቱሪስቶች ወደ ክልሉ መጥተው ጉብኝት ማድረጋቸውን ነውና ከፍተኛ የሆነ ገቢ ደግሞ በቱሪዝም ዘርፍ መሰብሰብ መቻሉ ነው ርዕሰ መስተዳድሩ በዚህ ሪፖርት ላይ ያነሱት። በመቀጠል ደግሞ በማህበራዊ ዘርፍ ላይ በዚህ ዓመት ብቻ ሰፊ ስራ ከተሰራባቸው ሴክተሮች ውስጥ የጤናው ዘርፍ ነው ርዕሰ መስተዳድሩ ያነሱት። በዚህ ጤናው ዘርፍ ላይ እንደሚታወቀው የአፋር ክልል በተለይ የአዋሽ ወንዝ ዳርቻ የሚገኝ ክልል በመሆኑ በተለያዩ ዓመታት በየዓመቱ የወባ ወረርሽኝ በሽታ የሚከሰትበት ክልል በመሆኑ አስቀድሞ ከመከላከል አኳያ በርካታ ስራዎች መሰራታቸው ለህብረተሰቡ የግንዛቤ ማስጨበጫ እንዲሁም የዛንዚራና ሌሎች ነገሮችን አስቀድሞ ከማዳረስ አኳያ ሰፊ ስራዎች መሰራታቸውን ነው ያነሱት። እንግዲህ እንደሚታወቀው የአፋር ክልል በየዓመቱ በጎርፍ አደጋ እንደገና በሰው ሰራሽና ተፈጥሮ አደጋዎች ጉዳት የሚያስተናግድ ክልል በመሆኑ የጎርፍ መከላከል ስራዎች በተለይ በመካከለኛውና በታችኛው አዋሽ ተፋሰስ ላይ በሰፊው በመሰራት ትልቅ ስራዎች አስቀድሞ የመከላከል ስራዎች በሰፊው መሰራታቸውን ነው ርዕሰ መስተዳደር ያነሱት። እንግዲህ በሪፖርቱ ላይ እንግዲህ የክልሉ ምክር ቤት ጉባኤ ዛሬ ጀምሯል። ዛሬን ጀምሮ ቀጣይ 3 ቀናት የሚካሄድ ነው የሚሆነው። ለዛሬ ያለን መረጃ ይሄን ይመስላል። አመሰግናለሁ።
ከተወዳጁ የዜና ሾው ዜና ኢትዮጵያ ጋር ናችሁ። በቀጥታ መስመሮቻችን የገቡ ባልደረቦቻችን ማብራሪያ የሚሰጡባቸው ጉዳዮችም እንደቀጠሉ ናቸው። ተቋማት ለተገልጋይ እርካታ በእቅዳቸው ልክ ጥራትና ፍጥነት ያለው አገልግሎት እንዲሰጡ ለማድረግ በትኩረት እየተሰራ ስለመሆኑ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከተማ አስተዳደሩ በ2017 የስራ አፈጻጸም ግምገማና የ2018 እቅድ ላይ ሲያከናውን የቆየውን ውይይት አጠናቋል። በማጠቃለያ መርሃ ግብሩም የላቀ አፈጻጸም ላመጡ ተቋማት እውቅናና ሽልማት ተበርክቶላቸዋል። እዚህ ጉዳይ ላይ እንቆያለን። ይህ የማጠቃለያ መርሃ ግብር ሲከታተል የቆየው ዘጋቢያችን አስማረ ብርሃኑ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው። አስማረ እንደምን ቆየ? ሰላም ላንተ። የተሸለሙ ተቋማት የትኞቹ ናቸው? የተላለፉ ዋና ዋና መልእክቶች ከተቋማት ዝማኔ፣ የተገልጋዮችን እርካታ ከማምጣት አኳያ የተሰሩ ስራዎችስ በምን ደረጃ ተገለጹ የሚለውን ልትነግረን ትችላለህ?
አመሰግናለሁኝ። የአዲስ አበባ ከተማ አስተዳደር እንግዲህ ባለፉት ቀናት የ2017 በጀት ዓመት የስራ አፈጻጸሙ ላይ ግምገማ ያካሄደበትንና በ2018 በጀት ዓመት የስራ እቅድ ላይ ውይይት ሲያከናውን የቆየበትን መድረክ በዛሬው ዕለት አጠናቋል። በማጠናቀቂያ መርሃ ግብሩ ላይም የላቀ ውጤት ላስመዘገቡ ሴክተር መስሪያ ቤቶች እንደዚሁም ተቋማትና ክፍለ ከተሞች የእውቅናና ሽልማት መርሃ ግብር ተከናውኗል። በዋናነት እንግዲህ የላቀ ውጤት እንዴት አስመዘገቡ የሚለው የተመዘነበት መንገድ ምንድን ነው የሚለውን በመርሃ ግብሩ ላይ ያብራሩት ከንቲባ አዳነች አቤቤ በአመቱ መጀመሪያ ላይ ተቆጥሮ የተሰጣቸው እቅድ አለ። ቆጥረው ወደ ስራ የገቡበት እቅድ አለ። ይህንን ቆጥረው የተረከቡትን እቅድ ፈጽመው ቆጥረው በማስረከብ ረገድ አፈጻጸማቸው ምን ይመስላል የሚለው አንደኛው መመዘኛ መሆኑን ነው ያነሱት። በሌላ በኩል ደግሞ የተገልጋይ እርካታን ከፍ ለማድረግ ምንድን ነው የሰሩት፣ ምቹና ፈጣን የሆነ አገልግሎት በመስጠት ረገድ ተገልጋዩ ምን ያክል ረክቶባቸዋል የሚለውም ሌላው መመዘኛ መሆኑን እንደዚሁ ከንቲባ አዳነች አቤቤ አንስተዋል። በዋናነት የተገልጋይ እርካታን ምቹና ፈጣን አገልግሎት መስጠት ላይ ከተማ አስተዳደሩ ትኩረት ሰጥቶ እየሰራ መሆኑንና ይህንንም መመዘኛ አድርጎ ተቋማትን፣ ክፍለ ከተሞችንና ሴክተሮችን በዚህ ረገድ ለመሸለም እንደተነሳ ነው ያነሱት። በዚህም ረገድ እንግዲህ የዲዛይንና ግንባታ ስራዎች ቢሮ ከሴክተር መስሪያ ቤቶች የላቀ አፈጻጸም በማምጣት በአንደኛ ደረጃ ሆኖ ተሸላሚ ሆኗል። እንግዲህ የዲዛይንና ግንባታ ስራዎች ቢሮ በከተማዋ የሚፈጸሙ ታላላቅ ግንባታዎችን እንደዚሁም አነስተኛና መካከለኛ ግንባታዎች ደረጃቸውን ጠብቀው እንዲከናወኑ በማድረግ ረገድ፣ ወጪ ቆጣቢ ሆነው እንዲገነቡ በማድረግ ረገድ እና ሌሎችንም ስራዎችን እንደዚሁ በመስራት ረገድ የላቀ ውጤት በማስመዝገቡ ለሽልማት መብቃቱና አንደኛ ሆኖ ከሴክተር መስሪያ ቤቶች መሸለሙን ገልጸዋል። የሰላምና ጸጥታ ቢሮ፣ የፋይናንስ ቢሮ እንደዚሁ ሁለተኛና ሶስተኛ ሆነው ከሴክተር መስሪያ ቤቶች የተሸለሙ ናቸው። ከክፍለ ከተሞች ደግሞ የቦሌ ክፍለ ከተማ እንደዚሁ አንደኛ ደረጃ ሆኖ በአፈጻጸም ከ10ሩ ክፍለ ከተሞች ተሸላሚ ሆኗል ማለት ነው። ለተገልጋዮች ፈጣን ምቹ አገልግሎት በመስጠት በአመቱ የተሰጠውን እቅድ በአግባቡ በመፈጸም ረገድ እንደዚሁ ተሸላሚ መሆን ችሏል። የቦሌ ክፍለ ከተማ፣ የአቃቂ ቃሊቲ ክፍለ ከተማና የለሚኩራ ክፍለ ከተማም ሁለተኛና ሶስተኛ ሆነው እንደዚሁ ተሸላሚ ሆነዋል። ሌሎችም ካቢኔ ያልሆኑ ተቋማት እንደዚሁ በአፈጻጸማቸው ተሸላሚ የሆኑበት ሂደት አለ። እነዚህ የተሸለሙ ተቋማት እንግዲህ እንደዚህ አፈጻጸማቸው የላቀ በመሆኑ በመሸለማቸው ለነገ የተሻለ ስራ እንደሚያነሳሳቸውና የሞራል ስንቅ እንደሚሆናቸው ገልጸዋል። እንደ አጠቃላይ የነበረው የመድረኩ ሂደት ይህንን ይመስል ነበር።
ባልደረባችን አስማራ ብርሃኑ ከስፍራው ሰፋ ያሉ መረጃዎችን ስላደረስከን እናመሰግናለን። መልካም ጊዜ።
በመከላከያ ሰራዊት የዳሎል ማዕከላዊ ዕዝ ዓመታዊ በዓል ማጠቃለያ ዝግጅት በጅማ ከተማ እየተከናወነ ይገኛል። የፕሮግራሙ አካል የሆነ ወታደራዊ የሰልፍ ትርኢት በጅማ ከተማ ስቴዲየም በዛሬው ዕለት ተካሂዷል። በዝግጅቱ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ሌሎች ከፍተኛ የመከላከያ አዛዦች እንዲሁም የጅማ ከተማ ከንቲባ ጣሃ ቀመር በስነ ስርዓቱ ላይ ታድመዋል። ጠንካራ መሰረት ላይ ሆነን ለላቀ ድል እንተጋለን በሚል መሪ ሀሳብ ባለፉት ሳምንታት በተለያዩ ሁነቶችም ዕለቱ ሲከበር ቆይቷል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን ሞላ አለማየሁ በቀጥታ መስመራችን ላይ ተገኝቷል። ሞላ፣ እንዴት ውለሃል? በእዙ በዓል ማጠቃለያ ላይ የነበሩ አጠቃላይ ሁነቶች ምን ነበሩ? የተላለፉ መልእክቶችስ?
መልካም መታሰቢያ። መከላከያ ሰራዊት ካሉት እዞች አንዱ የሆነው ዳሎል ማዕከላዊ እዝ ባለፉት ሳምንታት በተለያዩ ሁነቶች ሲያከብረው የነበረው ዓመታዊ በዓል ዛሬ ማጠቃለያውን በዚህ በጅማ እያከናወነ ይገኛል። ዛሬ በረፋድ ላይ በነበረው በጅማ ከተማ ስታዲየም ደማቅ ሜካናይዝድ የታጀበ ወታደራዊ የሰልፍ ትርኢትና ኮማንዶ ትርኢቶችን የተመለከትንበት ነበረ። በተለይም በዚህ ሁነት ላይ የተገኙት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተለያዩ መልእክቶችን አስተላልፈዋል። በዋናነት ከምንጊዜውም በላይ የሀገር መከላከያ ሰራዊት ከሀገር ውስጥም ከውጭም የኢትዮጵያን ልማትና ብልጽግና የማይፈልጉ ኃይሎችን ለመመከት የሚያስችል በጣም ጠንካራ የሚባል ቁመና ላይ እንደሚገኝ ገልጸዋል። በተለይም ደግሞ በሰው ኃይል፣ በስልጠና፣ በቴክኖሎጂና በተለያዩ ግብዓቶች በመታገዝ የመከላከያ ሰራዊቱ በአሁኑ ወቅት ጠላትን መቋቋም ብቻ ሳይሆን ጠላትን መደምሰስ የሚያስችል ቁመና ላይ እንደሚገኝ ነው የገለጹት ፊልድ ማርሻሉ። ከዚህ ስራዎች ውስጥ ዳሎል ማዕከላዊ እየሰራው ያለው እያከናወነ ያለው ግዳጅን የመፈጸም ተልእኮን በብቃት የመወጣትም አንዱ ተጠቃሽ የእዙ ብቃት መሆኑን አንስተዋል። በዚህ ሁነት ላይ እንግዲህ ፊልድ ማርሻሉ በተገኙበት በዳሎል ማዕከላዊ እዝ በአመቱ የላቀ ግዳጅ አፈጻጸም የነበሩ ያከናወኑ የሰራዊት አባላት የማዕረግ ልዩ ሽልማት ተበርክቶላቸዋል። ፊልድ ማርሻሉ በተገኙበትም ይህ የማዕረግ ማልበስ ስነ ስርዓት ተከናውኗል። እንደሚታወቀው እንግዲህ በሀገር ውስጥ የተለያዩ ኃይሎች የሀገሪቷን ሰላምና ልማት የማይፈልጉ በህዝቡም ችግር እያመጡ የሀገሪቱን ሰላም ደግሞ እያናጉ እንደሆነ ይታወቃል። ሸኔ፣ ፋኖና የህወሓት ኃይል በዚህ ረገድ ካለፈው ስህተታቸው ተምረው ወደ ሰላም መንግስት ወደ አመቻቸው ሰላም መመለስና መምጣት እንዳለባቸው አጽንኦት ሰጥተው ፊልድ ማርሻሉ ተናግረዋል። ከዚህ አኳያ በተለይም የህወሓት ኃይሎች በፕሪቶሪያ ስምምነት መሰረት ቀደም ብሎ የተጀመረው ሰራዊቱን ወደ መልሶ ስልጠና DDR የማስገባት እንዲሁም ደግሞ የአንድ ሀገር መከላከያ ሰራዊት ብቻ ሊኖረው የሚችለውን የመከላከያ መሳሪያዎችን ወደ ማዕከላዊ በመመለስ ህዝቡ የበለጠ እንዳይጎዳ ከዚህ በፊት እንደነበረው ሰላሙን የማጽናት ስራ እንዲሰሩ በአጽንኦት ፊልድ ማርሻሉ ገልጸዋል። የኢትዮጵያ መከላከያ ሰራዊት አሁን በሀገር ውስጥ ያሉ ትንንሽ ኃይሎችን ሳይሆን ከውጭም ከውጭ የሚቃጣበትን ማንኛውንም አይነት ጥቃት መመከት የሚያስችል ቁመናና ብቃት ይዞ እንደሚገኝ ገልጸዋል። በዚህ ረገድ በቀጠናው ጠንካራ የሆነ ኃይል መሆኑ እንደሚታወቅ ፊልድ ማርሻሉ ገልጸዋል።
በዛሬው ዕለት እየተከናወነ የሚገኘው የማዕከላዊ ዳሎል ማዕከላዊ እዝ ማጠቃለያ ክብረ በዓል ቀደም ብሎ የወታደራዊ ሜካናይዝድ በታጀበ ሰልፍ ትርኢቶች ተካሂዶ ነበረ። በአሁኑ ሰዓት ደግሞ የተለያዩ ውይይቶች እየተደረገ ይገኛል። እዙ ባለፉት አንድ ዓመት ያከናወናቸው የግዳጅ በተለይም ደግሞ የሀገርን ሉዓላዊነት ከማስጠበቅ አኳያ፣ የሕግ የበላይነትን እንዲከበር ከማድረግ አኳያ በጣም የሚደንቅ አፈጻጸም እንዳለው ተገልጿል። ለአሁን ያለ መረጃ ይህን ይመስላል።
ሞላ፣ ስለ መረጃዎችህ እናመሰግናለን። መልካም ቀን።
የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ በሕዝብ ተወካዮች ምክር ቤት ያጸደቀውን የተሻሻለውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የፓርቲ ምርጫ ስነ ምግባር አዋጅን በተመለከተ ለመገናኛ ብዙኃን ባለሙያዎች ማብራሪያ ሰጠ። ማብራሪያውን የሰጡት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ በአዋጁ 26 የተለያዩ አንቀጾች ማሻሻያ እንደተደረገባቸው ገልጸው በቀጣይ ለሚካሄደው ሰባተኛው ሀገር አቀፍ ምርጫ ተግባራዊ የሚደረጉ ስለመሆናቸው አብራርተዋል። ማሻሻያው የምርጫውን ተሳትፎ በሁሉም ወገን ለማዳረስ የሚያግዝ ስለመሆኑም ተነስቷል። እዚሁ ጉዳይ ላይ እንቆያለን። የብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ የሰጡትን መግለጫ ስትከታተል የቆየችው ዘጋቢያችን መስከረም ቸርነት ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ መስከረም፣ እንደምን ቆየሽ? በአዋጁ ማሻሻያ የተደረገባቸው የምርጫ አሰራር የትኞቹ ናቸው? የተላለፉ መልእክቶችስ ምንድን ናቸው? ከዚህ አኳያ።
አመሰግናለሁ ሰለሞን። እንደሚታወቀው በቅርቡ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንግዲህ ማሻሻያ ተደርጎበት መጽደቁ ይታወቃል። ይህም እንግዲህ 26 አንቀጾችን በማሻሻያ የተደረገባቸው መሆኑ ነው የተጠቀሰው ማለት ነው። ከዚህ በፊት እንግዲህ ኢትዮጵያ ካከናወነቻቸው ሀገር አቀፍ ምርጫዎች በመነሳት መስተጓጎል የፈጠሩ የነበሩ አሰራሮችን ለማሻሻልና በተለይ ደግሞ በቀጣይ ለሚካሄደው ሰባተኛው ሀገር አቀፍ ምርጫ እንግዲህ አመቻችነት ወይም የተሳትፎን ቁጥር ለማሳደግ በሚያስችል መንገድ ዲሞክራሲያዊ በሆነ መንገድ ማስኬድ እንዲቻል እንግዲህ እነዚህ 26 ማሻሻያዎች ወይ አንቀጾች ማሻሻያ መደረጋቸውን ነው የብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ የገለጹት ማለት ነው። ከተደረገባቸው ማሻሻያዎች መካከል እንደሚታወቀው በኢትዮጵያ 18 ዓመት የሞላው ሰው እንግዲህ ምርጫ እንደሚመርጥ ይታወቃል። ነገር ግን ደግሞ ምዝገባ ሲካሄድ 18 ዓመት ያልሞላው ሰው እንግዲህ ምርጫ በሚካሄድበት ጊዜ ቢሞላው ላያደርግ የሚችልበት ሁኔታ ነበር የነበረው። አሁን ላይ ይሄ ማሻሻያ ተደርጎበታል። ምርጫው በሚደረግበት ጊዜ 18 ዓመት የሚሞላው ሰው ምርጫውን እንዲያደርግ ያስችላል ማለት ነው። ሌላው ትኩረት ተደርጎ የተሰራበት አካታችነት ነው። እንዲሁም ደግሞ ተሳትፎን ከማሳደግ አኳያ የሴቶችን ተሳትፎ ለማሳደግ፣ አካል ጉዳተኞችን ተሳትፎ ለማሳደግ በተለይ ይጠበቅባቸው የነበረው የሕዝብ ድምጽ ድጋፍ እንግዲህ እንዲወርድ ወይም ቁጥሩ እንዲቀንስ ተደርጓል ማለት የሴቶች ቁጥርም እንዲሁ ሊያገኙት የሚገባ የሕዝብ ድምጽ ድጋፍ እንዲቀንስ ሆኗል። እንዲሁም ደግሞ አካል ጉዳተኛም ሲሆኑ ከዛም ደግሞ የቀነሰ እንዲሆን ነው የተደረገው ማለት ነው። ሌላኛው ከተነሱት ነጥቦች መካከል እንግዲህ በሀገር አቀፍ ደረጃ የሚወዳደሩ ፓርቲዎችን እንግዲህ ከመመዝገብ አኳያ ማለት ነው። በተለይ ደግሞ አሁን ላይ ኢትዮጵያ እንግዲህ የነበሩት የክልሎች መጠን ከመጨመሩ ጋር ተያይዞ ከዚህ ቀደም አምስት ክልሎች ላይ እንግዲህ አባላት ካላቸው ወደ ምርጫው መወዳደር ይችሉ ነበር። አሁን ባለው ሁኔታ ደግሞ ከሰባት ክልሎች አባላት ሊኖራቸው ይገባል ነው ያሉት። በዋናነት እነሱ ከሚወዳደሩበት ክልል 40 በመቶውን ከያዘ 60% የሚሆነው ደግሞ ከስድስት ክልሎች 10 10% ከተለያዩ ከስድስቱም ክልሎች አባላት ሊኖራቸው እንደሚገባ ነው የተገለጸው ማለት ነው። እዚሁ ላይ ደግሞ ሌላኛው የምርጫ ፓርቲዎች እንግዲህ በተለይ ገንዘብን ወይም ፋይናንስ ምንጫቸውን በተመለከተ ማለት ነው። ከአንደኛው ከአባላቸው የሚሰበስቡት ገንዘብ እንዳለ ይታወቃል። ሌላው በመንግስት በኩል የሚደረግላቸው ድጋፍ አለ። ታዲያ በዚህ ሂደት ውስጥ በመንግስት በኩል የሚያገኙትን ድጋፍ ለማግኘት እንግዲህ ከአባሎቻቸው የሰበሰቡትን የመዋጮ መጠን 20% የሚሆነውን ማቅረብ እንዳለባቸው ነው የተገለጸው ማለት ነው። ሌላኛው ጉዳይ ከቴክኖሎጂ ጋር የተነሳ ነው። የብሔራዊ ምርጫ ቦርድ በተደጋጋሚ እንግዲህ ለምርጫ ፍትሐዊና ዲሞክራሲያዊ እንዲሆን በቴክኖሎጂ ማዘመን የምርጫ ስርዓቱን ወሳኝ እንደሆነ ሲገለጽ ነበረ። አሁን ባለው ሁኔታ እንግዲህ ሙሉ በሙሉ ቴክኖሎጂ መጠቀም እንኳን ባይቻል 50% ተጠቃሚ ማድረግ የሚቻልበት ሁኔታ እንዳለ ወይም ደግሞ መጠቀም የሚቻልበት ሁኔታ እንዳለ ነው የተገለጸው ማለት ነው። በዋናነት የተደረጉት ማሻሻያዎች እንግዲህ ትኩረታቸውን ያደረጉት ይህ ነው ማለት ነው። በተለይ ደግሞ በሁሉም ወገን በምርጫ ድምጽ የሚሰጠውንም ተሳታፊ ቁጥር ከማሳደግ እንዲሁም ደግሞ እጩ ሆኖ የሚመጣም ሰውን እንዲሁ ለማሳደግ ትኩረት ያደረጉ የአዋጅ ማሻሻያዎች ወይም ደግሞ እንግዲህ አንቀጾቹ ትኩረት የተደረገባቸው ማሻሻያዎች እነዚህ መሆናቸው ነው የተገለጸው።
ባልደረባችን መስከረም ቸርነት በቀጥታ መስመራችን ሰፋ ላለው ማብራሪያሽ እናመሰግናለን። መልካም ቀን ይሁን።
ቀጥለናል ተመልካቾቻችን። በደቡብ ኢትዮጵያ ክልል ከተሞችን የብልጽግና ተምሳሌት ለማድረግ ሕዝቡ የከተሞች የልማት ባለቤት እንዲሆን ማድረግ እንደሚያስፈልግ የክልሉ ርዕሰ መስተዳደር ጥላሁን ከበደ ገለጹ። በክልሉ ከተሞች የሚሰሩ ልማቶች ስኬታማ እንዲሆኑ ጠንካራ አመራር ያስፈልጋልም ብለዋል። ርዕሰ መስተዳደሩ ይህን የተናገሩት የክልሉ ከተማና መሰረተ ልማት ቢሮ የ2017 እቅድ አፈጻጸም በአርባ ምንጭ ከተማ እየገመገመ ባለበት ወቅት ነው። ይህንኑ መድረክ የተከታተለ የሚገኘው ባልደረባችን ተመስገን ተስፋዬ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ተገኝቷል። ተመስገን፣ እንዴት ውለሃል? በዚሁ የግምገማ መድረክ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው? በተለይ በክልሉ የከተሞች ልማት ውጤታማ እንዲሆን መከናወን ያለባቸው ተግባራት ላይ የተቀመጡ አቅጣጫዎችን ንገረን።
አመሰግናለሁ መታሰቢያና ሰለሞን። የደቡብ ኢትዮጵያ ክልል ከተማና መሰረተ ልማት ቢሮ የ2017 ዓ.ም እቅድ አፈጻጸም ግምገማን የርዕሰ መስተዳድር ጥላሁን ከበደን ጨምሮ የክልሉ ከፍተኛ አመራሮች እንደዚሁም የሶስቱ ሪጂኦፖሊ ከተማ ከንቲባዎችና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት እየገመገመ ነው የሚገኘው። እንደሚታወቀው የደቡብ ኢትዮጵያ ክልል በይፋ እንደ ክልል ከተመሰረተ ሁለተኛ ዓመቱ ላይ ይገኛል። በእነዚህ 2 ዓመታት ውስጥ የከተሞችን ልማት ለማሳደግ የሚያስችሉ ስራዎች በተለያዩ አካባቢዎች በመዋቅሮች ሲከናወን መቆየቱ ነው በመድረኩ የተገለጸው። ይህንን ያነሱት የከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴ በ2 ዓመት ጉዞ ውስጥ የተሻሉ ውጤቶች መመዝገባቸውን አንስተዋል። በተለይም ከተሞችን ለነዋሪዎች ኑሮ ምቹ ከማድረግ አኳያ የተሰሩ ስራዎች አበረታች ውጤት የተመዘገበበት መሆኑን አንስተዋል። ይህ በእንዲህ እንዳለ ግን በቀጣይ ጊዜያቶች ይበልጥ ማህበረሰቡን የከተማ ልማት ባለቤት ከማድረግ አኳያ፣ በልማት ስራዎች ላይ ያለውን ተሳትፎ ከማሳደግ አኳያ በእጅጉን ከፍ ባለ ልቀት ሊሰራ እንደሚገባ አንስተዋል። በተለይም የማዘጋጃ ቤቶችን ገቢ ከፍ ከማድረግም አኳያ ያሉ ስራዎች ሊጠናከሩ እንደሚገቡ አንስቷል። 50 በ50 ደግሞ የማህበረሰብ ተሳትፎን በከተሞች ልማት ላይ የማሳደጉ ስራም የቀጣይ ጊዜ እቅድ መሆኑን ነው አያይዞ ያነሱት። በመድረኩ የተገኙት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በኩላቸው ለከተሞች ባለፉት 2 ዓመታት በተሰጠው ትኩረት መነሻ የተሻለ ውጤት እየተመዘገበ መሆኑን ነው ያነሱት። ይህንን ውጤት ከማስቀጠል አኳያ ሶስት መሰረታዊ ጉዳዮች ላይ አጽንኦት ተሰጥቶበት ሊሰራ እንደሚገባም ርዕሰ መስተዳድሩ በዚህን መድረክ ላይ አንስተዋል። አንዱና ዋነኛው ጉዳይ ጠንካራ አመራርን ለከተማ ልማት ፈጥሮ መገኘት መሆኑን ያነሱት፣ ሕግን ተከትሎ የሚሰራ አመራር ሊኖር እንደሚገባ አስምሮበት አንስቷል። ጠንካራ አመራር በየደረጃው እየተፈጠረ በሚሄድበት ጊዜ የከተሞችን ልማት ለማሳካት የሚያግዙ ስራዎች ይከናወናሉ ብሎ ነው ያነሱት። ሁለተኛውና መሰረታዊ ነጥብ ደግሞ ህዝቡን የከተሞች ልማት ባለቤት የማድረጉ ስራ በተለየ ትኩረት በክልሉ ሊከወን እንደሚገባ አንስቷል። ይህንን ስራ በሚከውኑበት ጊዜ የማህበረሰብ ተሳትፎን በፊት ከነበረው በ2 ዓመት ውስጥ ከታየው በላቀ ሂደት የማሳደጉ ጉዳይ ሊሰመርበት ይገባል ብሏል። ሌላኛውና ሶስተኛው ቁልፍ ነጥብ ርዕሰ መስተዳድሩ ያነሱት ከባለድርሻዎች ጋር ተቀናጅቶ መስራት እንደሆነ ጠቁሟል። በተለይም ከተማ ለከተማ ብቻ ሳይሆን በአጎራባች አካባቢዎች ያሉ ከወረዳዎች ከዞኖችም ጋር ያለውን ቅንጅታዊ ስራ ከመዋቅሮች ጋር በማጠናከር በክልሉ ያሉ ከተሞችን የብልጽግና ተምሳሌት ለማድረግ የሚደረገውን ጥረት ማቀጣጠል ያስፈልጋል ብሏል። ለዚህም ደግሞ በገቢ አሰባሰብ ላይ የተጀማመሩ ስራዎችን አሁንም አጠናክሮ ማስቀጠል ክልሉ በቀጣይ ጊዜያቶች የበለጸገ ሆኖ እንዲገኝ ከተሞችም ደግሞ የብልጽግና ተምሳሌት እንዲሆኑ የማድረጉን ውጥን ለማሳካት እንደሚቻል ጠቁሟል። ለጊዜው በእኔ በኩል ያለው መረጃ ይህንን ይመስላል።
ተመስገን፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ቡና።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙት የዛሬ ሰኞ የዜና ኢትዮጵያ ቆይታችን እንደቀጠለ ይገኛል። አጀንዳ ዘገባችን ላይ ደርሰናል። የቱሪዝም እንቅስቃሴ በሁሉም የሀገራችን ዋና ዋና አካባቢዎች ላይ እያመጣ ያለው ለውጥ እንደምን ያለ ነው፣ ማሳያዎች ስንል ቆይታ የምናደርግበት ነው። ወደ በኋላ ላይ እንግዶችም ይገባሉ። ከዛ አስቀድሞ በኦሮሚያ ክልል ባሌ ዞን ያለውን የቱሪዝም አቅም ለማስተዋወቅ የተጠናከረ ስራ ሊሰራ ይገባል ሲሉ በሆቴል ስራ የተሰማሩ ባለሀብቶች ይናገራሉ። የዞኑ አስተዳደርም ዘርፉን የማሳደግ ተግባራት እየተከናወኑ ስለመሆኑ ገልጿል። ይድነቃቸው ሰማው ነው ይህን ዘገባ ያዘጋጀው። ባልደረባችን ጌታቸው ባልቻ ያቀርበዋል።
በኦሮሚያ ክልል ባሌ ዞን ሮቤ ከተማ ነዋሪ የሆኑት ተክሌ ማሞ በከተማዋ ዘመናዊ ሆቴል በመገንባት በዘርፉ እንቅስቃሴ እያደረጉ ሲሆን ይህም ዞኑ ለቱሪስት መስህብ አመቺ በመሆኑ ነው ሲሉ ይናገራሉ።
ለመክፈት ያነሳሳን ነገር ያው ሀገራችን የቱሪዝም ማዕከል ትሆናለች ብለን በማሰብ ስለሆነችም ያው የተለያዩ ነገሮች ስላሉ ዲንሾ ፓርክ አለ፣ ሳናቲ አለ፣ ሶፍ ዑመር፣ ያው ምድሪቷም ባሌ ስትባል ያው ለቱሪዝም ምቹ ነች ብለን ስለምናስብ እና ብዙ እንግዳ ማረፊያ እንደ ሮቤ ብዙ ነገር የለም፣ ችግር ስላለ ከዛ ላይ ተነስተን ነው ይህን ሆቴል ልንገነባ የቻልነው።
እናም ዘርፉን ስኬታማ ለማድረግ ባለሀብቶችና የሚመለከታቸው ባለድርሻ አካላት ሊሰሩ ይገባል ሲሉም አስገንዝበዋል።
ያው ሮቤ ውስጥ ያለው ነገር ብዙ ነገሩ አነቃቂ ነገር ጥሩ ነገር አለ። ያለውን አነቃቂ ነገር የሰላም ጉዳይ ሰላም ነው። ሰላም ጉዳይ በጣም ሰላም ነን። በሰላም እንትን በሰላም እንገባው። እኛ የምንሰራው ገበሬዎች ነን፣ የገበሬ ልጆች ነን። እርሻችንን በፈለግነው ቦታ ሄደን እየሰራን ነው። ንግድ እነግዳለን ከሆቴል ውጭ ማለት ነው። እሱም ላይ በደንብ እየሰራን ነው። ግን ሮቤ የሚገባትን ያህል ትኩረት አላገኘችም። ከዚህ በላይ ሁሉ መስራት ይችላል።
የሆቴሉ ተጠቃሚ ደንበኞችም ባሌ ዞንን የቱሪስት መዳረሻ ለማድረግና እድገቷን ለማፋጠን የማስተዋወቅ ተግባራት ትኩረት ሊሰጣቸው ይገባል ብለዋል።
እንደዚህ ከተማ ነዋሪነቴ እዚህ መጥቼ በተለያየ ጊዜ እጠቀማለሁ እና service ኡ በጣም የሚገርም ነው፣ የሚያስደስት ነው። ስታንዳርዱንም የጠበቀ ነው። ዓለም አቀፍ ስታንዳርድ በኢትዮጵያ ደረጃም አለ የሚባል service ይሰጣል ብዬ መናገር እችላለሁ። እንደ መንግስትም አቅጣጫ ከቱሪዝም destination አንጻር አንድ መልስ ይሆናል ብዬ አስባለሁ።
ባሌ ብንመጣ ያው የሚታወቅ ነውና በሰላም አንጻር ባሌ ሰላማዊ ቦታ የሆነ ነው። ደግሞ ብዙም tourist attraction እንደነ ሳነቴ፣ እንደነ ሶፍ ዑመር፣ እንደነ ባሌ Mountain National Park ያሉበት ቦታ ስለሆነ ያንን ደግሞ ለመጎብኘት ሰላሙ በጣም አስተማማኝና ጥሩ ስለሆነ ሰውም እየመጣ ነው ያለው። ደግሞ ባለሀብቶችም ይህን ሰላም የሆነ ቦታ እሱን consider በማድረግ ያላቸውን መዋለ ንዋይ እዚህ አካባቢ ላይ ቢያፈሱ።
የባሌ ዞን የተፈጥሮ ጸጋ ባለቤት ነው ያሉት የዞኑ ምክትል አስተዳዳሪ አብርሃም ኃይሌ ዘርፉን ለማሳደግ የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል።
እንደ ቱሪስት መዳረሻ አድርገን በጣም ለማልማት እየሰራን እንገኛለን። የሆቴልና ሎጆች ስራ ነው። ከዚህ አንጻር በሶፍ ዑመርም በመንግስት እየተሰራ ያለ አለ። ይሄ በመንግስት ደረጃ እየተሰራ ነው። በጥሩ ሁኔታ እየተሰራ ነው። ሌላም በባሌ ተራራዎች ብሔራዊ ፓርክ ወደ 5 ቦታ የሚሆኑ ተለይተው ሆቴሎች፣ ደረጃቸውን የጠበቁ ሎጆች፣ የመዝናኛ area ዎች እየተሰሩ ይገኛሉ። እኛም እንደ ዞኑ እንደ ሮቤ ከተማም ጭምር የግል ባለሀብት ለመሳብ በተለይ በዲንሾ የምንለው አካባቢ adjacent ስለሆነ ለፓርኩም የግል ባለሀብት የውጭ የዲያስፖራ አካላትን በማስገባት አሁን ደረጃውን የጠበቀ በግለሰብ የሚሰራ ሎጅ እና ሪዞርት በቅርብ ጊዜ ስራ እንዲጀምር አድርገናል። አሁንም በስፋት እየጠራ እንገኛለን።
የሆቴልና ቱሪዝም ዘርፉን ለማሳደግ የተሰሩ ስራዎችን የማጠናከር ተግባራት ትኩረት ይሰጣቸዋልም ተብሏል።
በዚሁ በመረጥነው የአጀንዳ ጉዳያችን ላይ ተጨማሪ ማብራሪያን እንጠይቃለን። ለዚህ ደግሞ እንግዶችን ጋብዘንላችኋል። እዚህ ዋናው ስቱዲዮ የታላቁ ኢትዮጵያ አስጎብኚ ድርጅቶች ማህበር ምክትል ፕሬዚዳንት እንቁ ሙሉጌታ ይገኛሉ። እንዲሁም ደግሞ ሐዋሳ ከሚገኘው የኢቢሲ ስቱዲዮ የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የቱሪዝም ዘርፍ ምክትል ቢሮ ኃላፊ አበበ ሞሪሞ እንግዳችን ሆነው ተገኝተውልናል። አማራ ክልል ላይ ያለው አጠቃላይ የቱሪዝም እንቅስቃሴስ ምን ይመስላል የሚለውን ደግሞ ባልደረባችን ሳሙኤል ወርቃየው በስፍራው ስለሚገኝ ተጨማሪ መረጃዎችን እያጋራን ቆይታ እናደርጋለን። እንግዶቻችንን እናገኛቸዋለን። ሳሙኤልን እናስቀድማለን። በአማራ ክልል በጸጥታ ችግር የተቀዛቀዘውን የቱሪዝም ዘርፍ ለማነቃቃት በተሰሩ ስራዎች በዘርፉ ለውጦች እየታዩ ስለመሆናቸው ተገለጸ። በክልሉ በ2017 በጀት ዓመትም በርካታ የሀገር ውስጥና የውጭ ሀገር ቱሪስቶች ክልሉን ስለመጎብኘታቸው ተገልጿል። በዚሁ ጉዳይ ላይ ነው ቆይታ የምናደርገው። ባልደረባችን ሳሙኤል ወርቃየው ተጨማሪ መረጃዎችን ያጋራናል። ሳሙኤል፣ እንዴት ቆይተሃል? በአማራ ክልል የቱሪዝም ዘርፉን ለማነቃቃት ብሎም ደግሞ ያለውን ገቢም ለማሳደግ ምን ተግባራት ናቸው እየተከናወኑ ያሉ? ተሻሻሉ የተባሉት ነገሮችስ ምንድን ናቸው? እስቲ መረጃዎችህን አጋራን።
ጥሩ፣ አመሰግናለሁ። እንግዲህ የቱሪዝም ዘርፉን እንደ ሀገር አንድ የኢኮኖሚ ምንጭ አድርገው ለመጠቀም እንዲሁም ደግሞ ዘርፉን ለማሳደግ በትኩረት እየተሰራበት ይገኛል። አማራ ክልል ደግሞ በርካታ የቱሪስት መዳረሻ ስፍራዎች መዳረሻ እንደመሆኑ መጠን እንዲሁም ደግሞ በርካታ ሃይማኖታዊና ባህላዊ ክዋኔዎችና በዓላት የሚከበሩበት መዳረሻ ክልል እንደመሆኑ መጠን እንግዲህ ወደዚሁ ክልል በርካታ ዜጎች ወደ ክልሉ በተለያዩ ጊዜያት ያመራሉ ማለት ነው። ነገር ግን በተለይ ከቅርብ ዓመታት ወዲህ በተፈጠረው የጸጥታ ችግር ምክንያት በዘርፉ የሚፈለገውን ያክል ጥቅም ሳይገኝ መቆየቱ በተለያዩ አጋጣሚዎች ሲገለጽ ቆይቷል። እንግዲህ አሁን በተለይም ደግሞ በአማራ ክልል አንጻራዊ ሰላም መታየቱን ተከትሎም እንግዲህ በቱሪዝሙን ዘርፍ ለማነቃቃት በርካታ ስራዎች ሲሰሩ መቆየታቸውን የክልሉ ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ በተለይ ለኢቲቪ ገልጸዋል። ከነዚህም መካከል እንግዲህ ከባለድርሻ አካላት ጋር ዘርፉን ለማነቃቃት በርካታ ስራዎች መስራት እንዲሁም የማስተዋወቅና አዳዲስ መዳረሻዎችን ጭምር የማልማት ስራዎች ይገኙበታል። እንግዲህ በእነዚህ ስራዎችም የሆቴል ባለቤቶችን ጨምሮ አስጎብኚ ድርጅቶችና በርካታ ባለድርሻ አካላትን የማወያየትና እንዲሁም ደግሞ ወደ ስራ የሚገቡበትን ሁኔታ የማመቻቸትና የመግባባት ላይ ተደርሶ ሲሰራ መቆየቱን ነው የገለጹት። እንግዲህ በዚህም በተለይም በተለያዩ ከተሞችና በተለያዩ መዳረሻ ቦታዎች በአሁኑ ወቅት የተለያዩ ቱሪስቶች ወደ የተለያዩ አካባቢዎች እያቀኑ እየጎበኙ እንደሚገኙ ነው የገለጹት። በዚህም በበጀት ዓመቱ በተለይ በ2017 በጀት ዓመት በሚሊዮኖች የሚቆጠሩ የውጭ ሀገርና የሀገር ውስጥ ዜጎች እንግዲህ መጎብኘታቸው ነው የተገለጸው ማለት ነው። እንደ አንድ አጋጣሚ ወይም ደግሞ እንደ ሌላ እድል ሆኖ ደግሞ እንግዲህ የጎንደር ቤተ መንግስት እድሳት መከናወኑ የሚታወስ ነው ባለፈው ዓመት ማለት ነው። ከዛ በተጨማሪም ደግሞ በተለያዩ ከተሞች የኮሪደር ልማት ስራዎች እየተከናወኑ ይገኛሉ። እነዚህ ተግባራት ደግሞ እንደ ጥሩ እድልና እንደ ጥሩ አጋጣሚ ሆኖ በርካታ ጎብኚዎችን እየሳቡ እንደሚገኙ ነው የተገለጸው። በአለፈው በጀት ዓመት ብቻ ወደ 5 ቢሊዮን ብር በላይ በዘርፉ እንደተገኘ ነው እንደ ክልል የተገለጸው ማለት ነው። ለወደፊቱ ደግሞ እነዚህ ስራዎች የማጠናከርና ዘርፉን ይበልጥ በማነቃቃት ክልሉ ያለውን ጸጋ በቱሪዝም ዘርፍ ያለውን ጸጋ በመጠቀም የሚፈለገውን ያክል ገቢ ለማግኘት በርካቶችንም እንግዲህ የስራ እድል የመፍጠሪያ መንገድ እንደመሆኑ መጠን ይህንን የማሳደግና ሌሎችም በርካታ ተግባራት ከባለድርሻ አካላትና ከሌሎችም አካላት ጋር በትኩረት ይሰራል ነው የተባለው። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
እንቀጥላለን። ቀደም ሲል ካስተዋወቅናችሁ እንግዶች ጋር ያለን ቆይታ የሚቀጥል ነው የሚሆነው። የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የቱሪዝም ዘርፍ ምክትል ቢሮ ኃላፊ አበበ ማሪሞ ከሐዋሳ ስቱዲዮአችን ይጠብቁናል። ከእንግዳችን እዚህ ስቱዲዮ ካሉት የታላቋ ኢትዮጵያ አስጎብኚ ድርጅቶች ማህበር ምክትል ፕሬዚዳንት እንቁ ሙሉጌታ ጋር መጠነኛ ቆይታ እናደርጋለን። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ ኢትዮጵያ በተለያዩ የሀገሩ አካባቢዎች ላይ የተለያዩ ሰው ሰራሽና የተፈጥሮ የቱሪስት መዳረሻ ስፍራዎች ያሏት ጸጋ ያላት ሀገር ናት እና ያላትን እምቅ አቅም የተፈጥሮና ሰው ሰራሽ ሀብቶችን በማስተዋወቅና በመጠቀም ረገድ በዘርፉ የተገኘውን ውጤት መግለጽ ይቻል ይሆን?
አዎ፣ ከጊዜ ወደ ጊዜ የዘርፉም መዳረሻ አካላት እየለሙ ነው። ከዘርፉም የሚገኘው ጥቅም በዛው መጠን እያደገ እንደመጣ መግለጽ ይቻላል። በተለይ ባለፉት ዓመታት በዘርፉ ላይ የሚሰጠው ትኩረት በጣም ሀያል በመሆኑና ከአምስቱ የኢኮኖሚ ዘርፎች አንዱ ሆኖ በጣም ትኩረት በመሰጠቱ ምክንያት የተፈጥሮ አደጋውንና የሀገር ውስጥ ችግሩን በመቋቋም አለ የተባለ እመርታ ማስመዝገብ ይቻላል ተችሏል።
አቶ እንቁ ይጠብቁን፣ ሌሎች ጉዳዮችንም ከእርሶ ጋር እናነሳለን። ወደ ሀዋሳ የኢቢሲ ስቱዲዮ እንሻገርና አቶ አበበ እዛ እየጠበቁን ይገኛሉ። እንዴት ውለዋል? እጅግ አድርገን ነው የምናመሰግነው አቶ አበበ። የሲዳማ ክልል እንግዲህ በተፈጥሮ ሀብቱም የታወቀ አካባቢ ነው። እጅግ ልምላሜ የሚታይበት አካባቢ ነው። የቱሪስት ማዕከልም ነው ማለት ይቻላል እና አሁን ላይ የቱሪዝም እንቅስቃሴውን ከማሳደግ አንጻር በክልሉ እየተሰሩ ያሉ ስራዎች ምንድን ናቸው?
አመሰግናለሁ። እንደሚታወቀው በሀገራችን የሲዳማ ክልል ታዋቂ የቱሪስት መዳረሻ ነው። ይህም ካለው ከተፈጥሮ ሀብትና የሲዳማ ሕዝብ የባህል ሀብታም ከመሆኑ አኳያ ከዚህ ጋር ተያይዞ ከፍተኛ የቱሪዝም ሀብት በመኖሩ ነው። ከዚህም በተጨማሪ ክልሉ ሰላማዊ መሆኑ፣ የሲዳማ ሕዝብ እንግዳ አቀባበል ባህሉ ከዚህ አኳያ ትልቅ ሚና ነው የተጫወተው። ይህንን እኛ ወደ ቱሪዝም ምርት በመቀየር በከፍተኛ ቱሪስት ፍሰት ማስተናገድ በሚቻል ሁኔታ ለመስራት እየጣርን ነው ያለው። ክልል ከሆንን ወዲህ በስትራቴጂክ እቅድ ላይ የተያዘው በከፍተኛ ደረጃ በቱሪስት መዳረሻ ላይ ትኩረት ሰጥተን መስራት በሚገባን ደረጃ ታምኖበት ነው የተሰራው። ከዚህ አኳያ ለምሳሌ አማካይ የቱሪስት ቆይታ ጊዜ በሲዳማ ክልል መጀመሪያ 3 ቀን ነበረ። ይህንን በእጥፍ ለማሳደግ የቱሪስት ቆይታ በሚጨምርበት ጊዜ ከዘርፉ የሚገኘው ገቢ፣ የቱሪስት ፍሰትና በዘርፉ ያለው የስራ እድል እኩል የሚያድግ ስለሆነ ይህንን ለማድረግ ነው የሰራነው። አጠቃላይ ወደ ሲዳማ ክልል ቱሪስቶች ለኮንፈራንስ ቱሪዝም ሀዋሳ ከተማ ይመጣሉ። የረፍት ቀን መዳረሻ ተብሎ በታሪክ ሀዋሳ ይታወቃል። ከአዲስ አበባና ከሌሎች አካባቢዎች ቱሪስቶች ቅዳሜና እሁድ የረፍት ቀን መዳረሻ ለመዝናኛ ቱሪዝም ይመጣሉ። ሃይማኖታዊ ጉዞ፣ የቢዝነስ ቱሪዝም፣ ስፖርት ቱሪዝም፣ አጠቃላይ ከአዲስ አበባ ቀጥሎ ሀዋሳ በአካባቢው በጤና በሕክምና ቱሪዝምም ይታወቃል። ከዚህ አኳያ ከፍተኛ ፍሰት ነው ያለው። ባለፉት ዓመታት በ millions የሚቆጠሩ ቱሪስቶች ወደዚህ ክልል ይመጣሉ። አጠቃላይ ያለን በከፍተኛ ደረጃ የቱሪዝሙ እንቅስቃሴ ያለው በሀዋሳ ከተማ ወንዶ ገነትና ይርጋለም አካባቢ ነው። ይህንን በተጨማሪ መዳረሻዎችን በማልማት ከሀዋሳ ተነስተው ወደ 100፣ 110፣ 120 ኪሎ ሜትር እስከ በንሳ፣ ከዚህ እስከ ሎካ አባያ ብሔራዊ ፓርክ፣ ከዚህ እስከ ገራምባ ቱሪስቶች ተንቀሳቅሰው አማካይ ቆይታ ጊዜ ቢያንስ ቢያንስ ወደ 6 ቀን ለማሳደግ በከፍተኛ ደረጃ ነው እየሰራ ነው ያለነው። አጠቃላይ ክልሉ ላይ ክልሉ ሰላማዊ ከመሆኑ፣ ከሲዳማ ሕዝብ እንግዳ አቀባበል ባህል ጋር ተያይዘው ከፍተኛ ፍሰት ነው ያለው። አሁን ውስንነት ያለን በተለይ ወጣ ብሎ ባሉ አካባቢዎች፣ ለምሳሌ ሎካ አባያ ብሔራዊ ፓርክ አካባቢ፣ ገራምባ ተራራ አካባቢ፣ ወደ በንሳ በሆነ አካባቢ በጣም ማራኪ ፏፏቴዎች ባሉበት አካባቢ ላይ የቱሪስት አገልግሎት ሰጪ ተቋማት እጥረት ነው ያለን። እንደሚታወቀው አንድ አካባቢ የቱሪስት መዳረሻ ሲሆን መንገድ፣ የቱሪስት መስህብና የቱሪስት ማደሪያና የምግብ መስተንግዶ ቦታ፣ እነዚህ ሶስት መሰረታዊ ነገሮች ናቸው። እነዚህን ከመዘርጋት አኳያ ሎካ አባያ ብሔራዊ ፓርክ አካባቢ በአባያ ሐይቅ ዳርቻ ላይ ሎጅ እየገነባ ነው ያለነው። ይሄኛው ሎጅ ወደ መጠናቀቅ ደርሰዋል። በገራምባ ተራራ አካባቢም eco resort እየገነባን ነው ያለነው። ይህም ወደ መጠናቀቅ ነው የደረሰው። እነዚህ በሚጠናቀቁበት ጊዜ በክልላችን በቱሪዝሙ ፍሰት ላይ መጀመሪያ ላይ እንዳነሳሁኝ አማካይ የቆይታ ጊዜ በእጥፍ የሚያድግበት፣ የቱሪስት እርካታም የሚጨምርበት ነው የሚሆነው። እነዚህ ሎጆችና ሪዞርቶች በመንግስት ነው እየተገነቡ ያሉት። በመንግስት የሚገነቡት እንደሚታወቀው በኢትዮጵያ በኢኮኖሚ ፖሊሲ መሰረት በግሉ ዘርፍ ነው ሎጆች፣ ሆቴሎች የሚገነቡትና እኛ ራቅ ብሎ ባሉት አካባቢዎች ሎካ አባያ ብሔራዊ ፓርክ፣ ገረምባ አካባቢ የቱሪዝም ገበያ ለማስጀመር ነው እኛ የምንገነባውና በመቀጠል የግሉ ባለሀብት የሚገባበት ሁኔታ ነው የሚመቻቸው የሚሆነው።
መልካም፣ ጥሩ። አቶ አበበ እጅግ አድርገን እናመሰግናለን። የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የቱሪዝም ዘርፍ ምክትል ኃላፊ አበበ ማሪሞ ለሰጡን ማብራሪያ አመስግነናል። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
እንቁ፣ ወደ እርስዎ እንመለሳለን። የመጨረሻ ጥያቄ ነው የምናደርገው። ቀደም ሲል ያነሱት አለ፣ ከለውጡ መንግስት ወዲህ አምስቱ የኢኮኖሚ አዕማዶች ወይም ዘርፎች መካከል አንደኛው ቱሪዝም ተደርጎ የተለያዩ የልማት ስራዎች እየተሰሩ ይገኛሉ እና እንደ አንድ የአስጎብኚ ማህበር ምክትል ፕሬዚዳንት ዘርፉን ለማነቃቃት መንግስት የወሰደው እርምጃ ምን ጠቀሜታ ይዞ መጣ ማለት ይቻላል?
እንግዲህ አንድን የቱሪዝም ዘርፍ ማነቃቃት ከተቻለ እና በተጨማሪም market ና promotion ኑ ከተሰራ የቱሪስቱ ፍሰት በተለይም ደግሞ የውጭ ሀገር ቱሪስቶች ፍሰት በጣም ይጨምራል። አሁን ባለንበት ሁኔታ ላይ ከዚህም በፊት በነበረው የኮቪድ ሁኔታና የሀገር አለመረጋጋት ያ ቱሪዝሙን በአብዛኛው ተግዳሮት ሆኖበት ቆይቷል።
ተግዳሮት ሆኖበት ቆይቷል።
ቢሆንም ግን የተሰሩ ስራዎች ይህን ተግዳሮቶች ፈቀቅ አድርገን በአካባቢዎች ላይ በመዳረሻ ቦታዎች ላይ የተሰሩ ስራዎች ሌላ ትሩፋት አምጥቷል። ያ ምንድነው? የኮንፈረንስ ቱሪዝም እና የአገር ውስጥ ቱሪዝም እንቅስቃሴ ታይቶ በማይታወቅ መልክ በጣም አድጓል እና ከውጭ የሚመጣውን የቱሪዝም ፍሰት እንደመሸፈን አድርጎ ወይም ደግሞ የነበረውን ጉድለት ሞልቶ የሀገር ውስጥ የቱሪዝም እንቅስቃሴና የኮንፈረንስ ቱሪዝሙ ከመቼውም ጊዜ በላይ ሆኖ እድገቱን አሳይቷል እና በዚህ መግለጽ ይቻላል። ይሄ የመጣበት ዋና ምክንያት እድገቱ የመጣበት በ domestic ም በኮንፈረንስ ወይም በ MICE ቱሪዝም በምንለው እድገቱ ዋና የመጣው ቦታዎች ላይ የመዳረሻ ቦታዎች ላይ የኮንፈረንስ facility ዎች መሟላታቸው፣ የተለያዩ መዳረሻ ቦታዎች መልማታቸው እና ከዚህ በፊት የነበረን ተግዳሮቶች ሁሉ እንደው በተቻለ መጠን መቀረፋቸው የመንገድ አገልግሎት፣ የሆቴል፣ አጠቃላይ የመዳረሻ ቦታዎች ልማት ራሱ የሚጎበኙ ቦታዎች ልማት facilities መሟላታቸው ለዚህ እድገት አበርክቶ አድርጓል እላለሁ።
ግሩም ነው። የታላቁ የኢትዮጵያ አስጎብኚ ድርጅቶች ማህበር ምክትል ፕሬዚዳንት እንቁ ሙሉጌታ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝተን ነው የምናመሰግነው።
መልካም ቀን።
አመሰግናለሁ። እሺ፣ አመሰግናለሁ።
Countdown is on air. Countdown.
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
እሳት አደጋውን ለመቆጣጠር
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ወደ ሌሎች ዘገባዎቻችን ደግሞ እናልፋለን። በቡና ምርትና ጥራት ላይ ትኩረት ተደርጎ መሰራቱ ውጤት እያስገኘ ነው ሲሉ ቡና በማምረትና በመላክ ላይ የተሰማሩ ግለሰቦች ተናገሩ። ኢትዮጵያ እንደ ሀገር በቡና ምርትና ኤክስፖርት በ2017 በጀት ዓመት ከ2.6 ቢሊዮን ዶላር በላይ ገቢ አግኝታለች።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። የእንግዳችን የጅማ ዞን ግብርና ጽሕፈት ቤት ኃላፊ ቲጃኒ ተማም ናቸው። በቀጥታ መስመራችን ላይ ይቅርታ እንጠይቃለን። የተወደዳችሁ እንግዳችን ስማቸውን አስተካክለን ካፍታ ቆይታ በኋላ እንዳገኘናቸው የምንመለስ ይሆናል። የተወደዳችሁ ከጅማ ስቱዲዮአችን ቀደም ሲል ያስተዋወቅናችሁ እንግዳ ሳይሆኑ እንግዳችን ሉባብ አህመድ በጅማ ዞን ግብርና ጽሕፈት ቤት የቡናና ሻይ ልማት ቡድን መሪ ናቸው። ለተፈጠረው ስህተት ይቅርታ እንጠይቃለን። ለጊዜዎት አብዝተን ነው የምናመሰግነው። እንግዲህ በዞኑ በተለይ በዘንድሮ ዓመት ከፍተኛ የቡና ምርት ከተገኘባቸው አካባቢዎች መካከል የውጭ ምንዛሬ ማለቴ ነው ጅማ ዞን አንዱ ነውና ምናልባት ለዚህ ውጤት መምጣት የአረንጓዴ ልማት ስትራቴጂ ያበረከተው አስተዋጽኦ ምንድን ነው ማለት እንችላለን?
አመሰግናለሁ። በቅድሚያ ቡና በተፈጥሮ ከደን ጋር የሚሄድ ነው። ምርት ለመጨመር ጥራቱንም ለመጠበቅ ከደን ጋር የሚሄድ ስለሆነ በተለይ ደግሞ ከቅርብ ጊዜ ወዲህ የአረንጓዴ ልማት በስፋት ብዙ ውጤት ያስገኘበት ሁኔታ ነው የሚገኘው። በዚህ ላይም ተነስተን ብዙ ነገር ማንሳት ይቻላል። ለምሳሌ ከዚህ ቀደም በምናገኘው በሄክታር የምናገኘው ቡና እየጨመረ ያለበት ሁኔታ ነው። በዘንድሮ በሞዴል አርሶ አደሮቻችን ጋር በሄክታር 20.5 ሄክታር የተገኘበትና አጠቃላይ ደግሞ እንደ ዞኑ ስናይ በሄክታር የምናገኘው ቡና መጨመሩን የሚያሳይ ነው። ሌላው ደግሞ በጥራት ጋር የተያያዘ ነው። ጥራት ላይ ሁሉም ባለድርሻ አካላት በትኩረት እንደ አንደኛ አጀንዳ ይዞ ቡና ላይ ተሰርተዋል። እንደሚታወቀው ጅማ በቡና ምርት በስፋት የምትታወቅና ካሉን 20 ወረዳዎች ውስጥ ሁሉም ወረዳዎች ላይ ቡና የሚመረትበት ሁኔታ ያለና ደረጃ ደግሞ ከፋፍለን ስናይ በአንደኛ ደረጃ 12 ወረዳዎች ቡናን በስፋት የሚያመርቱና ለውጭ ገበያም የሚያቀርቡ ናቸው። አምስቱ ደግሞ በመካከለኛ ደረጃ ቡናን የሚያመርቱ ሲሆኑ ሶስት ወረዳዎች ደግሞ በጅማሪ ደረጃ ቡናን የሚያመርቱ ወረዳዎች ናቸውና እንደ ዞናችን ካሉን ወረዳዎች ውስጥ ቡና የሚመረትበት ሁኔታ አለ። ሌላው ደግሞ በቅርብ ጊዜ ጀምሮ ለዚህ በብዛት ቡና ወደ ገበያ እንድናቀርብ እድሉን የፈጠረ መሆኑ ደግሞ ማንሳት ይቻላል። ለምሳሌ ከዚህ ቀደም አንድ አርሶ አደር ወደ አንደኛ የገበያ ማዕከል ብቻ ነው ቡና አቅርቦ መሸጥ የሚችለው። ከቅርብ ጊዜ ጀምሮ ግን አማራጮች አንደኛ ደረጃ ላይ ማቅረብ ይችላል። በሌላ መልኩ ደግሞ በሁለተኛ ደረጃ ቡናውን አዘጋጅቶ በራሱ ዱካውን ተከትሎ ወደ ማዕከላዊ ገበያ አቅርቦ ከ exporter ጋር direct መገበያየት ይችላል።
መልካም።
በሶስተኛ
ሉባባ አህመድ በጅማ ዞን ግብርና ጽሕፈት ቤት የቡናና ሻይ ልማት ቡድን መሪ በቀጥታ መስመራችን ማብራሪያዎችን ስለሰጡ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ እንደቀጠለ ነው። ወደ ውጭ ዘገባችን ደግሞ እናልፋለን። በዩክሬን ሰው አልባ አውሮፕላኖች ጥቃት በኋላ የሞስኮ አየር ማረፊያዎች ለተወሰነ ጊዜ ዝግ ሆነው መቆየታቸው ተገለጸ። የዩክሬን ሰው አልባ አውሮፕላኖች በሩሲያ ላይ ባደረሱት ጥቃት የሞስኮ ዋና አውሮፕላን ማረፊያዎች ለጊዜው እንደተዘጉና ቢያንስ 140 በረራዎች መሰረዛቸውን የዩክሬን ባለስልጣናት ተናግረዋል። በጥቃቱ ከቅዳሜ ጀምሮ ከ230 በላይ የዩክሬን ሰው አልባ አውሮፕላኖች በሩሲያ ዋና ከተማ ላይ ጥቃት አድርሰናል ሲል የሩሲያ መከላከያ ሚኒስቴር አስታውቋል። እንደ ሩሲያ አቪዬሽን መረጃ ደግሞ ዋና ከተማዋን የሚያገለግሉት አራቱ ዋና ዋና አውሮፕላን ማረፊያዎች መስተጓጎላቸውንና ከ130 በላይ በረራዎችም አቅጣጫ መቀየራቸውን ገልጾ አሁን ላይ ግን መደበኛ ስራቸውን ስለመቀጠላቸው አስታውቋል። ሁለቱም ሀገራት ለስምምነት ያስቀመጡት ቅድመ ሁኔታና የገቡበት መካረር ጦርነቱን ከዚህም በላይ ሊያባብሰው ይችላል ሲሉ ተንታኞች አስጠንቅቀዋል።
ስፖርት ላይ ደርሰናል። ኢትዮጵያ የ2029ን የአፍሪካ ዋንጫ ማስተናገድ ይገባታል ሲል ሴኔጋላዊ ኮከብ አልሃጂ ዲዩፍ ተናገረ። ጠንካራ ብሔራዊ ቡድን ለመገንባትም የታዳጊዎች ልማት ላይ በስፋት መስራት እንደሚገባም ገልጿል።
እኩለ ቀን 6 ሰዓት ላይ የጀመረው ዜና ኢትዮጵያ ሰፊ ጉዳዮችን የዳሰሰበትን የዛሬ ዕለተ ሰኞ ቆይታውን በተከታተላችሁት መልኩ አጠናቀቀ።
ሰለሞን ኃይለ ኢየሱስ፣ መታሰቢያ ደረጀ ዜናዎችን እየመራን ቆይታ አድርገናል። ዳይሬክተራችን ገዛኸኝ አብሮን ነበር። የዕለቱ ዋና አዘጋጅ ጌታቸው ባልቻ፣ የካሜራ ባለሙያዎቻችን፣ የስርጭት ክፍል ተቆጣጣሪ መሐንዲሶች አብሮን ነበሩ። እናመሰግናለን። የተወደዳችሁ መልካም ቀን በያላችሁበት ይሁን።